የሁከት ይወገድ ጥያቄ የሚነሳው በሕጉ ላይ የተቀመጠው በፍትሐብሔር ሕጋችን በቁጥር 1 1149 ማለትም 1149 ላይ በተቀመጠው መሰረት ሁከቱ በተፈጸመ በ2 ዓመት ውስጥ ጥያቄውን ለፍርድ ቤት ማቅረብ ይችላሉ ተብሎ የተቀመጠ ነገር ነው ያለው ማለት ነው። ያ ማለት ሁከት ሲባል በሰው ይዞታ መብት ላይ፣ በቤት ሊሆን ይችላል፣ የመሬት ይዞታ ሊሆን ይችላል፣ ንብረት ላይ ሰውየው ይዞት በሚያስተዳድረው በሱ ቁጥጥር፣ በሱ እጅ ወይም በሱ possession ስር ባለ ንብረት ላይ ሌላ ሶስተኛ ወገን የመንጠቅ ተግባር፣ የኃይል ተግባር፣ በጉልበትም በስውርም የመውሰድ ተግባር ከፈጸመ ያ ሁከት ይባላል። እና ያ ሁከት እንዲወገድ ክስ መቅረብ የሚችለው ያ ሁከቱ ከተፈጠረ ጀምሮ በ2 ዓመታት ውስጥ ማቅረብ ይቻላል ነው የሚለው። ስለ ሁከት ስነሳ በጣም መታወቅ ያለበት ነገር ምንድነው? ሁከት ይወገድ የሚለው ነገር ስነሳ ይህን ጥያቄ ማቅረብ የሚችል ሰው የንብረቱ ባለቤት የሆነ ሰው ብቻ አይደለም። ከይዞታ መብት ጋር ነው የሚሄደው፣ ከ possessory right ጋር ነው የሚሄደው። እና ያንን ንብረቱን ይዞ ባለቤት ሊሆን ይችላል፣ ላይሆንም ይችላል። ንብረቱን ይዞ እያዘዘበት ያለ፣ እያስተዳድርበት ያለ ሰው ተከራይቶ ሊሆን ይችላል፣ በአደራ ሊሆን ይችላል። በተለያየ ህጋዊ መንገድ ይዞ የሚገኝ ሰው ያንን የያዘውን ንብረት possessory right ሌላ ሰው ሁከት ሲፈጥርበት ነው ያንን ነገር መጠየቅ የሚችለው። እና ያ ሁከት ሲፈጠርበት ሁከቱ እንዲወገድለት መብት ማስከበር የሚችለው በፍትሐብሔር ክስ ነው። በፍትሐብሔር ክስ፣ በፍትሐብሔር ችሎት ያንን ሁከቱ እንዲወገድለትና በኃይል ወይም በስውር፣ በድብቅ፣ በምስጢር የተወሰደበት ንብረት እንዲመለስለት መጠየቅ የሚችለው በፍትሐብሔር ሕጉ ነው፣ በፍትሐብሔር ክስ ነው። ግን በወንጀልም ሰውየውን ተጠያቂ ሊያደርግ ይችላል። በወንጀል ሕጋችን መሰረት በሰው ንብረት ላይ፣ ቤት ላይ ወይም መሬት ላይ በኃይል ድርጊት ወረራ የፈጸመ ሰው፣ የሰውን ንብረት በኃይል የያዘ ሰው ከቀላል እስራት ጀምሮ ነገሩ ከበድ ያለ ከሆነ፣ ለምሳሌ በጉልበት፣ በሁከት ተግባር፣ አደገኛ መሳሪያ በመያዝ፣ በቡድን በመደራጀት ከሆነ የሰው መሬት ወይም የሰው ህንፃ የተወረረው፣ ነገሩ ከበድ ሲል እስከ 5 ዓመት ጽኑ እስራት በሚደርስ እስራትም ሊያስቀጣ የሚችልበት እንትን አለው። ይሄ ግን የወንጀል ተጠያቂነቱ ለህግ፣ ህግን በመጣሱ ለህግ የሚጠየቅበት ነው። ሰውየው መብት ማስከበር የሚችለው ግን በወንጀል ክሱ ሳይሆን በፍትሐብሔር ክሱ ነው ብሎ መውሰድ ይቻላል ማለት ነው። በፍትሐብሔር ህግ ላይ ሁልጊዜ ይርጋ ይቀመጣል። ሰዎች መብታቸውን የሚጠይቁበት ጊዜ በህግ ይገደባልና የይርጋ ዋናው ዓላማ ምንድን ነው ሲባል ሰዎች በመብታቸው በጊዜ መጠቀም እንዲችሉ፣ እንዳይዘናጉ ለማንቃት ነው። የመጀመሪያው የይርጋ መርህ ወይም ዓላማው ሰዎችን ለማንቃት ነው። በጊዜ መብታቸውን እንዲጠይቁ ለማድረግ አንደኛው እሱ ነው። ሁለተኛው ደግሞ ለምሳሌ አሁን በዚህ በተያዘው ጉዳይ ላይ አንድ ሰው በጉልበት ወይም በስውር በተወሰደበት ይዞታው ላይ፣ በንብረት ይዞታ ላይ የተፈጠረ ሁከት እንዲወገድለት ለመጠየቅ 2 ዓመት የተቀመጠበት ዓላማ ምንድን ነው የሚለውን በሁለት መንገድ ማየት ይቻላል። አንደኛ ያንን ንብረት የወሰደው ሰው፣ ነጥቆ ቀምቶ በኃይል፣ በስውር፣ በጉልበትም ሊሆን ይችላል የወሰደው ሰው በጊዜ ሂደት መብት ሊፈጥር ይችላል። እዛ ላይ ownership ወይም ባለቤትነትን ወይም መብትን የሚፈጥር ነገር ሊፈጥር ይችላል፣ establish ሊያደርግ ይችላል። አንደኛ ያ ከሆነ ነገሮች እየተወሳሰቡ ይሄዳሉ ማለት ነው። ሌላው ከመሬት ጋር ተያይዞ ድንበር ላይ ሰዎች እንደዚህ በማወቅም ባለማወቅም የሰውን ድንበር መሬት ገፍቶ የመያዝ ነገር አለ። እንደዛ ለምሳሌ ሲሆን፣ ለምሳሌ ነው ያነሳሁት። እንደዛ ሲሆን ሀብት ሊያፈሱበት ይችላል። ብዙ ገንዘብ ሀብታቸውን ቢያፈሱበት እዛ ቦታ ላይ ነገሩ አሁንም ምን ይሆናል? ይወሳሰባል፣ complicated ይሆናል። እና እንደዛ እንደዛ ያሉ ነገሮች እንዳይፈጠሩ ባለቤቱ ወይንም የዛ የይዞታው መብት የነበረው ሰው ህጉ ቶሎ ተነቃቅቶ ቶሎ ተነሳስቶ መብቱን እንዲጠይቅና ሌሎች ነገሮች ሳይፈጠሩ ነገሩን መቆጣጠር በሚያስችል መልኩ መጠየቅ እንዲችል ተብሎ የታሰበ ነው ብሎ መውሰድ ይቻላል። የሁከት ይወገድልኝ ክስ ማቅረብ የሚችል ሰው፣ ከሳሽ መሆን የሚችል ሰው በትንሹ አራት ነገሮችን ማረጋገጥ ወይም ማስረዳት አለበት ማለት ነው። አንደኛው በይዞታዬ ላይ ሁከት ተፈጠረብኝ፣ ይህ ሁከት ይወገድልኝ ብሎ ለመክሰስ መጀመሪያ በዛ ንብረት ላይ በቀጥታ ራሱ ወይንም ደግሞ በጥበቃ በኩል ያንን ንብረት እሱ ራሱ ይዞት የሚያስተዳድረው የሚያዝበት መሆን አለበት። በሱ possession ስር ወይንም ይዞታ ስር መሆን ያለ የነበረ ነገር መሆኑን ማስረዳት አለበት። አንደኛው ነገር እሱ ነው። ሁለተኛው ማስረዳት ያለበት ነገር ይህንን ንብረት የያዘበት መንገድ በተጭበረበረ መንገድ ወይም በህገወጥ መንገድ አለመሆኑን፣ በህጋዊ መንገድ መሆኑን ማስረዳት አለበት ማለት ነው። ሶስተኛው በይዞታዬ ላይ መጥቶ ሁከት ፈጠረብኝ ብሎ የሚከሰው ሰውዬ ወይም ተከሳሹ ወይም ከተከሳሹ የተሻለ መብት ይህን ንብረት ለመያዝ፣ possess ለማድረግ፣ ለማስተዳደር የተሻለ መብት ያለው መሆኑን ማስረዳት አለበት በማስረጃ ማለት ነው። እና የመጨረሻውን አራተኛው ሁከት ፈጠረብኝ ብሎ የሚከሰው ሰውዬ ሁከቱን የፈጠረው በኃይል ተግባር፣ በጉልበት ወይንም ደግሞ በምስጢር፣ በስውር ያንን ነገር ሁከት እንደፈጠረበት ወይንም ንብረቱን ከሱ ላይ ለመንጠቅ የወሰደ የሄደበት መንገድ በኃይል ወይም በምስጢር መሆኑን አራት ነገሮችን ማስረዳት ይጠበቅበታል በማስረጃ ማለት ነው። እነዚህን ካስረዳ ፍርድ ቤቱ ሁከቱ እንዲወገድለት፣ መብቱ እንዲከበርለት መወሰን ይችላል ተብሎ በሕጋችን ላይ ተቀምጧል።